ኢትዮጵያ በዓለም አቀፉ የአቪዬሽን ድርጅት እንድትቀርፍ የተነገሯትን ክፍተቶች ለመሙላት እየሰራች ነው ተባለ። የኢትዮጵያ ሲቪል አቪዬሽን ባለስልጣን ክፍተቶቹን ለመሙላት የተለያዩ ስራዎችን እያከናወነ መሆኑን ተናግሯል። የዓለም አቀፉ የአቪዬሽን ድርጅት አይኮዋ በያዝነው ዓመት የኢትዮጵያን የሲቪል አቪዬሽን ባለስልጣንን ዓለም አቀፍ ደረጃ በተሰጣቸው 8 ነጥቦች ገምግሞታል። ግምገማውን ማሻገር ያልቻሉ ሀገራትን በሌሎች ሀገራት ወደ ግዛታቸው እንዳይገቡ እስከ መከልከል ሊደርሱ ይችላሉ። የኢትዮጵያ ሲቪል አቪዬሽን ድርጅት 60 የማለፊያ ነጥብ ከሚጠይቀው ምዘና 68.69 በማምጣት ዓለም አቀፍ በረራ ማድረግ የሚያስችለውን ውጤት አምጥቷል። መገምገሚያ ነጥቦቹ አገሪቱ የአቪዬሽን ኢንዱስትሪውን መምራት የሚያስችላት አዋጅ፣ አዋጁን ተከትሎ የወጣ ደንቦች፣ ሕጎቹን ሊያስጠብቅ የሚችል ደንብ፣ ዓለም አቀፍ ደረጃውን የጠበቀ ስልጠና የወሰደ የሰው ኃይልና ጥራት ያለው ዶክሜንት መኖሩን ይመለከታሉ። አምስቱ ነጥቦች መሰረታዊ ሲባሉ ለሰራተኛው የምስክር ወረቀት ሲሰጥ ምን ያህል በጥራት የታገዘ ነው፣ የታቀዱና ያልታቀዱ ቁጥጥሮች ስለሚካሄድባቸውና ግኝቶች ሲገኙ ምን አይነት መፍትሄ ተሰጠ የሚሉት ሶስት ደረጃዎች ደግሞ አፈጻጸምን የሚመለከቱ መገምገሚያዎች ናቸው። ኢትዮጵያ በመጀመሪያዎቹ መሰረታዊ አምስት መስፈርቶች 78 ስታመጣ የአፈጻጸም ጉዳዮችን በሚመለከቱ ሶስት ጉዳዮች ደግሞ 51% አግኝታለች። በአቪዬሽኑ የእርምት እርምጃን መውሰድን የተመለከቱ ሶስት ነጥቦች ላይ የአፈጻጸም ክፍተት እንዳለበት መገምገሙን ነው የባለስልጣኑ ዋና ስራ አስኪያጅ ኮሎኔል ወሰንየለህ ሁነኛው የተናገሩት። በባለስልጣኑ የአውሮፕላን ምዝገባና የበረራ ፍቃድ ማረጋገጫ ዳይሬክተር የሆኑት አቶ ዘውዱ ተክላይ ክፍተቶቹን ለመሙላት እየሰራን ነው ብለዋል። ባለስልጣኑ ቀሪ ስራዎችን አጠናቆ በዓለም አቀፍ ድርጅት የተሻለ ነጥብ ከተሰጠው የአየር ትራንስፖርቱ ደህንነት የተሻለ ከመሆኑ ጋር ተያይዞ ዓለም አቀፍ ተወዳዳሪነቱን በበለጠ እንዲልቅ ያደርገዋል። ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።